ዛሬ የቃሉ ስልጣን ኃይሉና ገላጭ ምሳሌዎችን ነው የምናየው። ኤርምያስ 23:29 ቃሉ እሳት ነው። እስቲ የእግዚአብሔር ቃል በሉ እስቲ አንድ ጊዜ እሳት ነው በሉ። የእግዚአብሔር ቃል ምንድን ነው? እሳት ነው። ቃሉ እግዚአብሔር እስትንፋስ ያለበት፣ ሰዎች በእግዚአብሔር መንፈስ የጻፉበትና የእግዚአብሔር ኃይል የሚገኝበትና እግዚአብሔር ያለበት መጽሐፍ ነው። ብዙ ነገር ሲቀየር የማይቀየር የእግዚአብሔር ቃል ነው። ዛሬ ኤርምያስን ስናገር ምን አለው? ባፊ ላይ ቃልን ምን አደርጋለሁ? አኖራለሁ አለ። በዛ ባኖረው በእግዚአብሔር ቃል ትነቅላለህ፣ ታፈርሳለህ አለው። ዛሬ የእግዚአብሔርን ቃል ከተቀበላችሁ በኋላ እናንተ ባለስልጣን ናችሁ። አጠገብ ያለው ከሚታይ መንግስት በሉስ ባለስልጣን ሆነ አንድ ቀን ልትሻር ትችላለህ። የእግዚአብሔር ቃል ወደ አንተ ሲመጣ ለዘላለም ባለስልጣን ነህ። ለተቀበሉትና በስሙም የእግዚአብሔር ልጆች የሆኑ ዘንድ ምን እንሰጣቸው ነው? Already አንተ ምን ባለ ስልጣን። እስኪ እኔ ባለስልጣን ነኝ በሉ። አሜን ነው። ለመከራ ማንንም አትጠብቅ፣ ራስን ንቀለው። ትችላለህ። ራስህ እግዚአብሔር በአንተ ላይ ባመጣው ክብር፣ ባመጣው ጸጋ፣ ባመጣው በእግዚአብሔር ነገር ህይወት ላይ never ከዛሬ ጀምሮ በኔ ላይ ክፉ አይቀጥልም ካልከው መንቀል ትችላለህ። አሁን የማንም እጅ የምትፈልግበት ሳይሆን ራስህ ባለስልጣን ሆነ አንደኛ ራስን ነፃ ማውጣት፣ ሁለተኛ ብዙ ሰዎች ደግሞ በእጅ ነፃ የሚወጣበት እግዚአብሔር አቅጣጫ ከፍቷል። ስለዚህ የባለስልጣንነት ባለስልጣን እንድንሆን ያደረገው እግዚአብሔር ነው። ዛሬ ደግሞ የቃሉ የእግዚአብሔር የቃሉ ስልጣንና ኃይል ገላጭ ምሳሌዎችን ስንመለከት የእግዚአብሔር ቃል እሳት ነው። ስለ እሳት የሚታውቁ ሰዎች እስቲ እሳትን የምታውቁ፣ እሳት አታውቁም? እስቲ የሚያውቅ ሰው እሳት ምን ያደርጋል? ለምንድን ነው የሚጠቅመን? ምግብ ምን ለማድረግ? እሺ፣ ሌላስ? ቆሻሻን ለማቃጠል። የእግዚአብሔር ቃል ቁጥሯን በእናንተ ላይ ሲከብት የትኛውም ዓለማዊ ማንነት ይቃጠላል። ይኸውላችሁ ለእግዚአብሔር ለመኖር እየፈለጋችሁ ህይወታችሁ challenge የሆነ የእግዚአብሔር ቃል በእናንተ ላይ ሲመጣ ቁርጠኛ እንድትሆን ያደርጋል። ያጠራል። ገለባውን ምን ያደርጋል? ያቃጥላል። ከኔ ጋራ ገለባ አይቀጥልም የሚል ጮሆ አሜን ይበል። እስቲ እሳት በሉ እስቲ። ገለባውን ያቃጥላል፣ ቆሻሻን ያቃጥላል። የእግዚአብሔር ቃል በሉ እሳት ነው። ያ የእግዚአብሔር ቃል ወደ እናንተ ሲመጣ በሽታ በላያችሁ ላይ መቀመጥ አይችልም። ዝንብ ባለ በእሳት ባለበት ዝንብ ይቀመጣል? ለምንድን ነው? ስለሚያቃጥል ነው አይደለም? በእናንተ ውስጥ እሳት ሲኖር የትኛውም ኩነኔ አይቀመጥም፣ በሽታ አይቀመጥም። እስቲ በእኔ ላይ በሉ እስቲ የእግዚአብሔር መንፈስ አለ፣ የእግዚአብሔር እሳት ስላለ በሉ በእኔ ላይ በሉ እስቲ ኩነኔ አይቀመጥም፣ በሽታ አይቀመጥም። አንድ ሰው ጮሆ አሜን በሉ። ስንት ሰው ከባርነት ይወጣል? ስንት ሰው ከጨለማ ይወጣል? በበሽታ ልሞት ነው የምትሉ ሰዎች የእግዚአብሔር ቃል ሲመጣ ነቅሎ ይጥለዋል። እስቲ አልቀጥልም በሉ እስቲ። ከመከራ ጋራ፣ ከበሽታ ጋራ፣ ከተለያየ አቅጣጫ ጋራ እንድትቀጥሉ በሕይወታችሁ ላይ እቅድ የዘረጋው ዛሬ በእሳት ይበላል። ከፍ አድርጉና በጌታ በኢየሱስ ስም በሉ። ከዛሬ ጀምሮ በሉ፣ በእኔ ላይ በሉ እስቲ በሽታ፣ ሞት፣ መከራ፣ ቆሻሻ ነገር በእኔ ላይ በሉ አይቀጥልም። አሜን ነው ወይ?
የእግዚአብሔር እሳት ያቃጥለዋል። አንድ ሰው ጮሆ አሜን በሉ። አጠገብ ያለው እጁን ያዝና እሳት ይመጣል ዛሬ በሉ። ቆሻሻን ያቃጥላል በሉ። በሽታን ያቃጥላል በሉ። ጨለማን ያቃጥላል በሉ። የእግዚአብሔር እሳት በሉ እስቲ፣ ያጥራል በሉ እስቲ። አንድ ሰው ጮሆ አሜን ይበል። ስለዚህ የእግዚአብሔር እሳት በእናንተ ላይ ሲመጣ የትኛውም መከራ አይቀመጥም። አንዳንድ ሰዎች ከባባድ ሰይፍ ዛሬ ይዛችሁ ትወጋላችሁ። ሕይወታችሁ ላይ ህልምን ያጠፋ፣ ዘመንን የበላ የትኛውም ክፉ ደብዳቤ ከሕይወታችሁ ላይ ይቃጠላል። ድግምት እያስፈራ ከሆነ በእሳቱ ይቃጠላል። ኦ፣ አንድ ሰው ጮሆ አሜን በሉ። መተት እያስፈራ ከሆነ መተት የጻፈው ደብዳቤ ዛሬ ይቀደዳል። ኦ፣ በመንፈሴ አንድ ነገር ያለው ትልቅ የሆነ ሾላ የሚመስል ነገር ግን ጨለማ ጥቁር የሚመስል ልክ ከስር ብድግ ብሎ ሲነቀል አየሁ። ጌታ እንደዚህ ይላል፣ በሕዝቤ ላይ እኔ ማላውቀው ማንነትን ዛሬ ገለብጠዋለሁ። ብድግ ብሎ ሲነቀል አያለሁ፣ ከነስሩ ሲነቀል አያለሁ። አንድ ሰው ይመን ዛሬ የእግዚአብሔር ቃል ሕይወት ላይ ታምራት ያደርጋል። የእግዚአብሔር ቃል ታምራት ያደርጋል። አንድ ሰው ጮሆ አሜን ይበል። ስለዚህ የእግዚአብሔር ቃል ምንድን ነው ብለው?
በአሁኑ
በአሁኑ ቃሌ እንደ እሳት
ድንጋዩንም እንደሚያደቅቅ መዶሻ አይደለችምን?
በቃ እስቲ ባካችሁ አሜን ነው። የእግዚአብሔር ቃል አንደኛ ምንድን ነው? እሳት ነው። ሁለተኛስ መዶሻ። ዛሬ የእናንተን ጠላትን የሚቀጠቅጥ የእግዚአብሔር ቃል ሕይወታችሁ ላይ ይከብዳል። የእግዚአብሔር ቃል አንደኛ ምንድን ነው? እሳት። ሁለተኛስ መዶሻ። እግዚአብሔር ክፉ መናፍስቶችን ከፊታችሁ ያደቀዋል። ቃሉን ላካቸው። ምን አረገ? ዛሬ የፈውስ ምሽት ነው። የእግዚአብሔር ቃል የተነሳ ፊት ይቀየራል። እሳት ሲመጣ አቻካታካታካታ ቃሉ በአንተ ላይ በሕይወት ላይ ሲከብድ እዚህ እያለ ዘር ማንዘር ያለው ጨለማ ትገለብጠዋለህ። ራባካቶኮ ራባዳላቦስ። አንድ ሰው ጮሆ አሜን ይበል። እስቲ የእግዚአብሔር ቃል በሉ፣ መንፈስ ነው በሉ። የእግዚአብሔር ቃል በሉ፣ መዶሻ ነው። የእግዚአብሔር ቃል በሉ፣ እሳት ነው። የእግዚአብሔር ቃል በሉ፣ ይነቅለዋል በሉ፣ ይተክለዋል በሉ። የእግዚአብሔር ቃል በሉ፣ በሕይወቴ ላይ ዛሬ ምሽት ታምራት ያደርጋል። ሃሌሉያ! ኢየሱስ ጌታ ነው። አንድ ሰው ጮሆ አሜን በል። ይህ መጽሐፍ መንፈስ ነው። በዚህ መጽሐፍ ላይ ይህንን መጽሐፍ በትምህርት ተምሬ አውቃለሁ ብትሎ አይሆንም። በመንፈስ ሲትሆን ግን ይገባሃል። ይህንን የእግዚአብሔርን ቃል ብዙ ሰዎች ለስድብ ተጠቅመዋል፣ ለአሽሙር ተጠቅመዋል። ብዙ ሰዎች ለምፈልገው ነገር ተጠቅመዋል። ይሄ ቃል ግን በመንፈስ ትተረትሯል። የቃሉ ክብር ላይ ላይ ይገለጣል። አጠገብ ያለው በዘመኔ መካከል ቃሉን ትሸከማለህ ብሎ አንድ ሰው ጮሆ አሜን በል። ይሄ የእግዚአብሔር ቃል በሕይወት ላይ ከገባ ማለት ነው፣ የትኛውም ጉዳይና ጨለማ ልትፈራ አይገባም። ሁል ጊዜ ደፋር ነው የምትሆነው። ባለ 50 ቀን በጴንጤቆስጤ በዓል ላይ የእግዚአብሔር መንፈስ በሐዋርያት ላይ በመጣ ጊዜ ጴጥሮስ እንደዚህ ያለው፣ ትላንትና እናንተ የሰቀላችሁ ኢየሱስ ክርስቶስ አዳኝ ነው ብሎ በቃል ማውራት ሲጀምር ሰው ሁሉ እጁን አንስቶ ኢየሱስ ጌትነትን ተቀበለ። የምትናገረውን ከዛሬ ጀምሮ እሱ ራሱ ይመራል። የእግዚአብሔር ቃል መንፈስ ስለሆነ በቃሉ አማካይነት ይህንን ምድር ታሸንፈዋል። በዚህ ምድር ላይ በድል ታጠናቅቃለህ። እስኪ በድል አጠናቅቃለሁ በሉ። የለቅሶ ዘመን በቃ። ከዚህ በኋላ ልሞት ነው ብለህ አታልቅስ። ቃሉን ይዣለሁ ትላለህ። ቃሉን ይዘህ ጉድጓዱ ስትገባ ቃሉ ራሱ ያወጣል። የእግዚአብሔር ሰዎች በቃል ላይ የታመኑ እና ዳንኤል እና ሐዋርያት እና አባቶቻችን ሁሉ ምንድነው የእግዚአብሔር ቃል ይዞ ሲወጡ የእሳት ኃይል ሁሉ ጠፍቷል። ይሄ የእሳት ምሳሌ ሳይሆን ከእሳት ይበልጣል። አንድ ሰው ጮሆ አሜን በሉ። የእግዚአብሔር ቃል የእሳት ተምሳሌት ወይም መገለጫ እንጂ ከእሳት የሚበልጥ ነው። አንድ ሰው ጮሆ አሜን በሉ። ይሄ ቃል ያኖራል። እስቲ ባካችሁ ጻድቅ በእምነት በሕይወት አጠገብ ያለው ለዘላለም ፈካ ብለህ ትኖራለህ በሉ። እግዚአብሔር አምላክ በሉ እስቲ በቃሉ ያኖራል፣ በቃሉ ይፈውሳል። የእግዚአብሔር ቃል በሉ ለአንድና ለመጨረሻ ሕይወት ላይ ዛሬ ምሽት ይገለጣል። ማንበብ አልቻልኩም ያላችሁ ሰዎች ከዓይናችሁ ቅርፊት ይወድቃል፣ ይወድቃል፣ በኢየሱስ ይወድቃል። የእግዚአብሔርን ቃል ማጥናት ሲጀምር አይኔ ከአይኔ ምን ይወጣል? እንባ ይወጣል የምትሉ ከዛሬ ጀምሮ ተፈወሳችሁ፣ ተፈወሳችሁ። ቃል ትይዛለህ፣ ገና አይኑ ማት ይጀምራል። ወይ አንድ ሰው ጮሆ አሜን በል። አንድ ሰው ጮሆ አሜን በል። ቃሉ ምሳ፣ ቃሉ እራት፣ ቃሉ ፈውስ፣ ቃሉ ኑሮ፣ ቃሉ ዘመንን ያለመልመዋል። የእግዚአብሔር ቃል የተዘጋ በሩን ይከፍተዋል። በአፌ ምንን አኖሬአለሁ? እግዚአብሔር የመጀመሪያ ኤርምያስን በእናት ሆድ ውስጥ ላይ ነቢይ ሲያደርግ ቃሉን ነው የሰጠው። ባካችሁ አሜን ነው። በዚህ ቃል ትናገራለህ ብሎ አፉ ላይ ቃሉን ነው የሞላው። ይኸውላችሁ ምላሳችሁ ላይ ያለው ክፉ ነገር ዛሬ ምሽት ይቃጠላል። ከዛሬ ጀምሮ ድንገት ቃሉን መተርተር ትጀምራለህ። ተማር ካልተማር ጉዳይ ነው። የእግዚአብሔር ቃል ግን መንፈስ ስለሆነ ሕይወት ላይ የእግዚአብሔር ቃል ይገለጣል። ተባራሳካታካቱ አንድ ሰው ጮሆ አሜን ይበል። የኔ ሀብት፣ የኔ ብር፣ የኔ ወርቅ፣ የኔ ሚሊዮን፣ የኔ ትሪሊየን በብዙ ሰዎች ላይ አዳዲስ ልብስ ገባ አያለሁ። አዳዲስ ጫማ ስታጠቁ አያለሁ። ዓለም ላይ ዓለምን system የሚያውቁ ታላላቅ ነቢያት በቃል የተሞሉ ቅርብ ጊዜ ተቀብተው ይመጣል። አንድ ሰው ጮሆ አሜን። ይሄ ቃል ማር ነው። ይሄ ቃል ምንድን ነው? መዶሻ ነው። ይሄ ቃል ምንድን ነው? እሳት ነው። እሳት ነው። አንድ ሰው ጮሆ አሜን በለ። የእግዚአብሔርን ቃል ተሸክመ ይሁዳ፣ ሰማርያ እስከ ዓለም ዳር ድረስ ትሄዳለህ። ፓስፖርት ይሄ ይሆናል። ቃሉ መንፈስ ነው። ዮሐንስ 6:63፣ ዮሐንስ 6:63 ምንድን ነው? መንፈስ ነው። የማ ቃል? የእግዚአብሔር ቃል። Wow! የእግዚአብሔር ቃል ምንድን ነው? መንፈስ። ሻባራሲያ። አንድ ሰው ጮሆ የእግዚአብሔር ቃል መንፈስ ነው ይበል። ድገሙና የእግዚአብሔር ቃል እሳት ነው በሉ። የእግዚአብሔር ቃል መዶሻ ነው በሉ። ያ ሰውዬው ምን አለ? ቃልን ብቻ ልጄ ምን ይሆናል? 2013 ላይ በአንተ ላይ የሚናገር የእግዚአብሔር ቃል፣ አፊ ላይ ያለው የእግዚአብሔር ቃል ውሃ ላይ፣ አሸዋ ላይ፣ መሬት ላይ አይወድቅም። ቃል ጠብ ታደርጋለህ፣ ሄዶ ይዘዋል። ጨለማ፣ እባብ ትሞታለህ ብለህ ድምጿ ላይ እያሰማነዋል። በጌታ በኢየሱስ በኃይል ሶስት ጊዜ ጩና ከላይዋ ላይ ሂድ። አንድ፣ ሁለት፣ ሶስት። ለመጨረሻ። ኢየሱስ ማን ነው? አንድ ሰው ጮኾ አሜን በል። ራባ ላባሰካሬ። አይዞሽ እናቴ፣ እስቲ ተነሽ። አይዞሽ፣ አትሞችም። ይኸውልሽ ተከበሽ ነው ማየው። እግዚአብሔር ገለበጥኩ አለ። ይኸውልሽ እንቅልፍ የለም፣ እንደምትሞቺ ነው የሚሰማው። ነገርሽ ሁሉ ተይዞ ነው ማየው። እግዚአብሔር ከዛሬ ጀምሮ ቤትሽ ላይ ያለው፣ መንገድ ላይ ያለው፣ ዘመንሽ ዋጋ ሊያስከፍል የነበረው ዘንዶ ሞቷል።
አሜን።
ለአንድና ለመጨረሻ ለብዙ ሰዎች በረከት ትሆኛለሽ።
አሜን።
እግዚአብሔር አምላክ ፈውሶሻል። በሰላም ሂጂ።
አሜን።
ጌታን አመስግኝ። ወዴት ትሄጃለሽ ይላል። ተስፋ ያስቆርጠዋል መንፈሱ። አሁን ሰዓቱ ስለሆነ በታላቅ ድምፅ ለእግዚአብሔር ክብር በኃይል ጩኹና ውጣ። አንድ፣ ሁለት፣ ሶስት። ለመጨረሻ። እናት ሰላም ነሽ? ስምሽ ማን ነው?
ቤት።
ዛሬ መጀመሪያ ቀን ነው የመጣሽው? ከዚህ በፊት መጥተሽ ታውቂያለሽ? ጌታን አመስግኚ። ሊገልሽ የሚፈልግ መንፈስ ነው። ጌታ ለአንድና ለመጨረሻ ውልቅ።
አሜን።
ሰላም። ጌታን አመስግኚ። አሃ! ኢየሱስ ጌታ ነው። ሩማ ከተለበሲያ ቀበውት ለዘላለም። ዘመኗን ልቀቅ፣ ህይወቷን ልቀቅ፣ ጤናዋን ልቀቅ። እግሯን ፈትቻለሁ፣ ሰውነቷን በሙሉ ፈትቻለሁ። በታላቅ ድምፅ ዘመኗን ለቃ በታላቅ ድምፅ ሶስት ጊዜ ጮኻ ሂድ። አንድ፣ ሁለት፣ ሶስት። አንድ፣ የመጨረሻ።
እሺ፣ እግዚአብሔር ስሙ ለዘላለም ይባረክ። ደስ ያለኝ ነገር እግዚአብሔር ሰው ቃል አውጥቶልኝ ነበር። ዛሬ 6 ወር 7 ወር አካባቢ መኪና፣ አዲስ መኪና ይዘህ ትወጣለህ ብሎ ቃል አወጣልኝ። ቃል እንዳወጣልኝ ወዲያው በሶስተኛ ወር መኪና ይዤ ወጣሁ እና ኮሮና ገብቶ church ሁሉ ተቋረጠ እና እግዚአብሔር ይመስገን አሁን ስለተከፈተልኝና ስለተደረገልኝ እግዚአብሔር ማመስገን ፈልጋለሁ።
ለጌታ ክብር ስጡ። ሃሌሉያ። መኪና ይዞ መጥተዋል። ሃሌሉያ። ቁልፍ ይዛ ትመጣለህ፣ አዲስ መኪና ይዛ ትወጣለህ አለው። አዲስ መኪና ይዞ መጥተዋል። ለጌታ ክብር ስጡ። ሌላ የምትለው ነገር አለ?
ያው የእግዚአብሔር ሰው ታሪ ማመስገን ፈልጋለሁ። በጣም እግዚአብሔር ያው እግዚአብሔር ኃይል እሱ ላይ ይሰራል። እግዚአብሔር የተመሰገነ ይሁን። ያው እግዚአብሔር መከታተል አለብኝ። የእግዚአብሔር ቤት ሳንቋረጥ ያው እግዚአብሔር ቤት ማምለክ አለብኝ፣ ማመስገን አለብኝ እና የእግዚአብሔር የማይወደው መንገድ መሄድ የለብንም። ያው እግዚአብሔር ይቆጣጠረን። ሁላችን አደራችን ለእግዚአብሔር ሰጥተናል። እኛ እግዚአብሔር አደራችሁን ለእግዚአብሔር ስጡ።
እኔ ለመብላት፣ ለመልበስ፣ አንዳንድ ነገር ለቤት ምናምን ነበረ እንደው ሲጸልይ ነበረው። እንዴት ለምን አትባርክም ምናምን እያልኩ ሁላችሁም የተባረካችሁ ናችሁ። የእግዚአብሔርን ሰው እስኪ ባርኩ። እስኪ ለመጀመሪያ እኔ ሊመሰክር እሱን ባርኩት። ለእናንተ እሱ ነው በረከት። እና የእግዚአብሔር ሰው ሲናገር ነው እኛ ለመስማት፣ እሱ ሲናገር ደስ ብለን ለመሄድ አይደለ እንደምንመጣው። እኔ ደግሞ እግዚአብሔር እሱ ላይ ተናግሮ እናንተም ሰምታችኋል። በ3 ቀን በ4 ቀን 50,000 ብር ይገባል ባንክ፣ እመኑ። አንድ ሁለት ሶስት ብሎ ባለፈው መስከረም ላይ ይሁን ህዳር መግቢያ ላይ ይሁን አላቅም፣ 50,000 ብር ይገባል ስለኝ፣ አምላኬ ሆይ ከየት መጥቶ እኔ ላይ ሊገባ ነው? ምን ማን አለኝ? ማን ነው? ማን ከየት መጥቶ ነው የሚገባ ብዬ ራሴ አላመንኩም። እውነቴን ነው። እሱ ላይ እግዚአብሔር ሰውን ደግፋችሁ እሱ ላይ እግዚአብሔር ተናግሮ 3 ወር አይደለም ካሁን በኋላ ሳምንት አይቆይም። እኔ እውነቴን ነው። 50,000 ብር አይደለም አንድ ብር ያጣው ዜጋ ነኝ። አንድ ብር ምን ብርነቱ አይደለም። እግዚአብሔር ለራሱ ታማኝ ነው። ሰይጣን ለምን አይቃጠልም እንዴ? እውነቴን ነው። የትም ሄደን ነቢያት ጋር አትጋፍ። ማንም ሆነ ነቢያት ብለህ ከገባ አምና ወንበር ላይ ቁጭ በል። እግዚአብሔር ለራሱ ለክብሩ ይሰራል። አባ አረ እሱን ባርኩ። እውነቴን ነው። አዲስ ተባልኩ። አቤት አልኩ። 50,000 ብር ገብቷል። ሄደ አውጣ። ደግሞ እስኮርት ሰጡኝ። እስኮርት ምን ሰጡኝ? 26,000 ብር እስኮርት ይበቃል ለአንተ ለትራንስፖርት ነው ተብሎ 26,000 ብር ተጨመረ። ይኸው እግዚአብሔር ፊት ነው።
ለጌታ ክብር ስጡ። እግዚአብሔር ጨምሮ ይሰራል። ሃሌሉያ። 50 ብሎ 26 ጨምሮ ስንት ሆነ? 76,000። ለጌታ ደግማችሁ ክብር ስጡ። እውነት።
እውነቴን ነው። እና ሰው ለእኔ ጀርባ ነው የሰጠኝ። እግዚአብሔር ደግሞ በር በዚህ ለእናንተም ይሁንላችሁ። እኔ ብቻ በረከት አይደለም፣ ለእናንተም ይሁን። ማንም ሆነ ማንም ሆነ ያልጠበቅኩ ሰው ነው። ያልጠበቅኩ ሰው 4፣ 5፣ 6፣ 7 ዓመት ሆኖኛል። ስልክ ይደወላል፣ ስልክ ያዙ አለ። ማን ሊደውል ነው? ስልክ አውጥቼ ያዝኩት። እንዴ የእናንተን በረከት እዛች ጋር ቁጭ ብዬ አፍኜ ቤት።
ለጌታ ክብር ስጡ። ሃሌሉያ። እምነት እንደዚህ ነው፣ ይዞ መውጣት ነው። ሃሌሉያ።
እውነቴን ነው። ቃል ብቻ። እኔ መቼ ሊመስክር መቼ ሊመስክር 2 ወር ሆነ። የእግዚአብሔር ሰው አንተ ተባረክ። ውይ አንተ ላይ እግዚአብሔር ሲናገር ደግሞ ሰብስበን ለመሄድ እድሜ ይጨምር፣ ሰይጣን ይቃጠል። እውነቴን ነው። ተናግሮ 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 የእግዚአብሔር ሰው ተናግሮ ለእኔ እሱ እግዚአብሔር ሲናገር እኔ ሀፈፍ አድርጌ ሲሄድ ደግሞ ለእኔ ሆኖልኛል። ተባረክ። አሁን ደግሞ እኔ እንጃ ሆሳና በዚህ ወር በሚገባ ወርን አላቅም። ከነ ልጆቼ ዘና ብዬ ሰይጣን አይኑ እያያ ጧንቀኛ አይኑ እያያ እኔ ሌላ ስራ ተቀይሮለት ሊሄድ ነው።
ለጌታ ክብር ስጡ። እግዚአብሔር ስራውን ቀይሮለታል። ሃሌሉያ። እግዚአብሔር ይችላል።
እኔ የእግዚአብሔር ልጆች ተባረኩ፣ ደስ ይበሉ፣ እድሜ ይስጣችሁ። አምላኬን ኢየሱስን ብቻ የትም ሄዶ እንዳትፈሩ አምልኩ። የኛ ነው። ሰይጣን አይኑ እያየ እንበላለን። እውነቴ ነው። የትም ስትሄድ ለአንተ ጀርባ የሰጣ እጅ ይሰጣል። እኔ እውነቴን ነው። መኪና ለማዝ ነበር ሲንገባገብ የነበረው አይደለም። ለካ አባቴ አንድ ሁለት ሶስት ብላ አራተኛ መኪና ላይ ስራን ለቃ ትሄዳለህ አለ። እንዴ ሰውዬው እንደ ምን አይነት በምን ሊኖር ነው ምናምን እያልኩ ሌላ ውስጥ ነው የምገባው። አባ ይኸው እግዚአብሔር ተናገረ። የኔን መኪና ይዤ ሲመጣ አንተን ከተማ ላይ እንዲያዙሬ አባዬ እያልኩ ነው የምመጣው። አሜን። እዚህ እውነቴን ነው። እና ልጆችንም እኔንም ባለቤትንም ባርኩኝ። የእናንተን እጅ ደግሞ አምኜ ሆሳና ላይ ሰይጣን አይኑ እያያ በረከትን ለመሰብሰብ ነው የሚሄደው። እዛ ያለው እውነቴን ነው። ለምን እዛ አይፈነደም? እኔ በጣም እውነቴን ነው። ሲትባርኩኝ ደግሞ እንደሚባረክ እኔ አምናለሁ። 100% 100% አምናለሁ። እግዚአብሔር እናንተም ተባረኩ። እኔም ነገር በጣም አበዛው። ተባረክልኝ ወንድሜ። እኔ ጀርባ ሲነካ ነው የሚባረክልኝ። ይኸው ልብስን ምናምን
የእግዚአብሔር ሰው ይባርከዋል። ሃሌሉያ።
እጆቹ ዘርጉና ተባርከሃል በሉ። የእግዚአብሔር በረከት ያገኘ።
ለዘላለም በሉ እስቲ እግዚአብሔር ካንተ አይለይ። በሞገስ ውጣና ውረስ ብላ በሉ። ተባረክ፣ ከፍ በል።